ይላል። የደርግ ሶስት መኪና ወታደር ኢዱ።
እኛ ወታደሮች ነን።
እኛ መዋጋት እናውቃለን። የማንም አገር ወታደር ቢሆን በእናንተ ልክ በእቅድ የሚያሳካ የለም። ማሸነፍ እናውቃለን። እድሜያችን በሙሉ ያሳለፍነው በዚህ ነው።
አታሸንፉንም፣ አንሸነፍም፣ አትነኩንም፣ አትነቀንቁንም፣ በኃይል ከኛ አትበልጡም፣ ፕሮጀክቶችን አጥፈን እንዋጋለን፣ ጎልያድን በጠጠር የምንጥል ዳዊቶች ነን፣ ድሮን አለን፣ ውጊያ ያደግንበት ነው፣ ችሎታ አለን፣ እኛ ወታደሮች ነን፣ በመፈንቅለ መንግስት በጭራሽ አትነቀንቁኝም፣ ወዘተ የሚሉትን ቃላት ደጋግሞ የሚናገር አንደበት የአገር መሪ የሚሆነው ኢትዮጵያ ውስጥ ብቻ ሳይሆን አይቀርም። እንኳን ከራሱ ሕዝብ ጋር የሚዋጋ መንግስት ይቅርና አገራቸውን ከወራሪ ለመከላከል የተነሱት እነ ዘለንስኪም እንዲህ ሲፎክሩ አይደመጡም። ድርድር እናደርጋለን፣ ሕዝብ በድለናል፣ የአገሩ ወጣቶች ጠመንጃ አንስተው በየአቅጣጫው የሚታገሉን ምን ብንበድላቸው ነው? ሕዝብ የጠላን ምን አስቀይመን ነው? የዲፕሎማሲው ዓለም ያገለለን ምን አይነት ነውር ብንፈጽም ነው? ወዘተ የሚሉትን ጥያቄዎች ለራስ ከመጠየቅ ይልቅ ዛሬም ዛቻ፣ ትናንትም ማስፈራሪያ ሆኖ ይቀጥላል። ተረትም ቁጥርም እየተጠቀሰ አትነኩንም፣ አቅም የላችሁም ይባላል።
አንዲት የባላባት ቤተሰብ ተወርሶባቸዋል ብዙ ቦታ እና ደርግን በጣም በጣም ይጠሉታል ስለወረሰባቸው። በዚያ ጊዜ ደግሞ ኢዲዩ የሚባል በረሃ ገብቷል፣ ታግሏል፣ የታገለ ነው ይባላል እና ኢዲዩ ነገ መጣ ከነገ ወዲያ መጣ ይባል ነበር። እና ሴትየዋ ጠዋት ጠዋት ቡና ያፈሉና መንደርተኛውን ሰብሰብ አድርገው ሰማሽ ይላሉ። የደርግ ሶስት መኪና ወታደር ኢዱ አይሉትም። በየቀኑ ሶስት ሲያልቅ ሶስት ሲያልቅ ኢዱም ሳይመጣ መንግስቱም ቀጠለ።
ግደለውትም ክቡርነቱ መንግስቱ ዘላለም አልቀጠሉም። በየቀኑ ሶስት መኪና እያስበሉ ከርመው በ17ኛው ዓመት ፊታቸውን አዙረው የራሳቸውንም አውሮፕላን ጠልፈው ዚምባብዌ ገብተዋል። ዘላለማዊ መንግስት የለምና እሳቸውም ከአፍሪካ አንደኛ ጦር አለኝ እያሉ የሚነቀንቀኝ የሚደፍረኝም የለም እያሉ ለሰላማዊ መንገዶች ሁሉ በር ዘግተው እልፍ ኢትዮጵያውያንን አጫርሰዋል። ምንም እንኳን እሳቸው የአገራቸውን ድንበር ከወራሪ እየጠበቁ አርሶ አደሩንም የመሬት ባለቤት እያደረጉ የኖሩና እንደ እርሶ የጎረቤት ሀገሮችን እየጠሩ እናት ምድራቸውን ያላስወረሩ ከእርሶም ጋር በፍጹም ሊነጻጸሩ የማይገባቸው ቢሆኑም የሰራዊታቸው ብዛት ስልጣናቸውን በጉልበት ከመነጠቅ አላዳነውም የሚለውን ክርክር በሚቀጥለው የኮሎኔል መንግስቱ ንግግር እንደግፈው።
ከፍተኛ army ነው በአፍሪካ ውስጥ የገነባ ነው ጓዶች፣ ከፍተኛ army ስንት ሺህ ጀነራል ነው።
ጠቅላይ ሚኒስትር አብይ ደጋግመው ምሳሌ የሚያደርጓቸው መንግስቱ ኃይለማርያም እንዲህ ባለ መልኩ በጦራቸው ይመኩ ነበር። አፍሪካ ውስጥ ግዙፉን ሰራዊት ቢገነቡም ከኩብለላም ሆነ ከሽንፈት ግን አልታደጋቸውም። ልክ መንግስቱ ከአህጉሩ ትልቁን ጦር መገንባታቸውን እንደሚናገሩት ሁሉ ጠቅላይ ሚኒስትር አብይም በኃይል ከኛ አይበልጡም በማለት ስለ ተቃዋሚዎቻቸው ደጋግመው ሲናገሩ ተሰምተዋል።
በኃይል ምንም አይነት ውጤት ኢትዮጵያ ውስጥ አይመጣም። ካሁን በኋላ ኢትዮጵያ ውስጥ የሚነሳው ኃይል ሁሉ ከኛ ኃይል አይበልጥም።
ልክ ነዎት ክቡርነቱ። የአገር ሀብትና ስልጣን በእጆ እስካለ ድረስ የትኛውንም ነገር እንዳሻዎት ያደርጋሉ። የኢትዮጵያ መንግስታትና ህዝቦች ለዘመናት ጠብቀው ያቆዩቸውን የኢትዮጵያ የቴሌኮምና የተለያዩ ገበያዎች ሸጠው ድሮን ሲገዙና የመዋጊያ አቅሞንም ሲያሳድጉ ታይተዋል። ስመጥሩን የኢትዮጵያ አየር መንገድ ጠመንጃና ሰራዊት ሲያመላልሱበትም በማስረጃ ተረጋግጧል። እርስዎም ሆኑ ከቤተሰቦ አንድ ሰው የማይሞትበትን ጦርነት፣ ከእርስዎ ኪስ አንድ ብር የማይወጣበትን ውጊያ እያካሄዱ በኃይል ከኔ የሚበልጥ የለም ሲሉ እውነት አለዎት። እንዳም ሆኖ ይህ እንደማያዛልቅ የሳዳም ታሪክ፣ የጋዳፊ ሕይወት፣ የሂትለር ማወዳደቅ ምስክር የሆነዎት። ደጋግመው ምሳሌ ያደረጓቸው መንግስቱም የአፍሪካን አንደኛ ሰራዊት ገንብተው ስልጣናቸውን ሲያጡ እጃቸው ላይ የተገኘችው አንድ አውሮፕላን ነች ወዘተ የሚለውን ክርክር በጥቂት ስታስቲክሳዊ መረጃዎች እንቀጥለው። በቅርቡ ዘ ኢኮኖሚስት ባስነበበው ትንተና በ2014 ዓ.ም. የብልጽግናው መንግስት የመከላከያውን በጀት በብዙ እጥፍ አሳድጎ 88% ማድረሱን አስነብቧል። በዘንድሮ ፓርላማም አብዛኛው በጀት የተመደበው ለትምህርት፣ ለጤና አለያም ለከተማ ልማትና ለስራ ዕድል ፈጠራ አይደለም፣ ለጠመንጃ፣ ለሰራዊትና ለጦርነት ነው።
ካፒታል በጀት የያዝንላቸውን ስናይ ግብርናና ገጠር ልማት 9 ቢሊዮን ነው። ውሃ ሀብትና ኢነርጂ 12 ቢሊዮን ነው። ንግድና ኢንዱስትሪ ቱሪዝም 4.4 ቢሊየን ነው። ትራንስፖርትና መገናኛ 3 ቢሊየን ነው። Total የእነዚህን productive የሆኑ ሴክተሮች ስናየው 25 ቢሊየን ነው። አጠቃላይ በጀቱ 2.6% አካባቢ፣ ይህ በጣም ያነሰ ነው። በፊት በነበሩ መንግስታት እነዚህ ዘርፎች ላይ 16 17% ድረስ invest ይደረግ ነበር። አሁን በጣም አውርደነዋል፣ ቀንሰነዋል። ወይራስ አንዳንድ ሴክተሮች ላይ ደግሞ በከፍተኛ ሁኔታ በጀት እንዲያድግ ተደርጓል። ለምሳሌ የመከላከያን ማንሳት ይችላል።
ለትጥቅ መግዣ፣ ለሰራዊት ማሰልጠኛና ለጄኔራል ምቾት ማደላደያ እንዲህ ያለ በጀት እየመደቡ ነው እንግዲህ በጦራቸው የሚመኩት። በየቀኑ ሶስት መኪና ሰራዊት አለቀ እያሉ የሚያወሩትን ሴት ምሳሌ አድርገው በተናገሩለት በኮሎኔል መንግስቱ ኃይለማርያም ዘመንም ተመሳሳይ ነገር ይፈጸም እንደነበር ከወቅቱ ዘገባዎች አንዱን እንመልከት። ቢቢሲ በ1970ዎቹ መጨረሻና 80ዎቹ መጀመሪያ ላይ ባስተላለፈው ዶክመንተሪ ኮሎኔሉ ከአገሪቱ ጠቅላላ ሀብት 65% የሚሆነውን ለጦር ሰራዊቱ አውለው እየተዋጉ እንደሆነ ገልጾ ነበር።
Change in political direction has done nothing to bring about peace in the
13 ዓመታትን በፈጀው የእርስ በርስ ጦርነት የተቀየረ ነገር የለም። 4 ሚሊዮን ኢትዮጵያውያን ይልሱት ይቀምሱት ቸግሯቸዋል። የኮሎኔል መንግስቱ ኃይለማርያም አገዛዝ ግን አሁንም ሁሉንም ነገር ወደ ጦር ግንባር እያለ ነው። የዲፕሎማሲ አቅሞችን ሁሉ ለልማትና ለሰላም ሳይሆን ለውጊያ እያዋለ ነው። ከሶቪየት ኅብረት የሚደረግለት ድጋፍ ወታደራዊ ነው። ጦር መሳሪያም በስጦታም ሆነ በዱቤ እየገዛ ያስገባል። የአገሪቱን በጀት ደግሞ 65 በመቶውን የእርስ በርስ ጦርነቱ ላይ ለሚሳተፈው ጦር መድቦታል።
55% of its budget on its army.
የዓለም ባንክ መረጃ እንደሚያመለክተው በ1980ዎቹ መጀመሪያ አካባቢ የነበረው የኢትዮጵያ ጠቅላላ ሀብት 11 ቢሊዮን ዶላር ገደማ ነበር። የዚህ 65% ማለት ደግሞ ከ7 ቢሊዮን ዶላር በላይ ማለት ነው። ይህንን ያህል የአገር ሀብት መድበው የተዋጉት ኮሎኔል መንግስቱ የዲፕሎማሲ አቅማቸውንም ለዚሁ ተግባር እንዳዋሉት የዘመኑ ሹማምንት ብቻ ሳይሆኑ ቀደም ሲል የተመለከትነው የቢቢሲ ዶክመንተሪም ያሳያል። እንዲያም ሆኖ ይህንን ያህል ሀብት የፈሰሰበት ጦር መጨረሻው መበተንና መሸነፍ ከመሆን አልዳንም። የጠቅላይ ሚኒስትር አብይ ምሳሌና ንግግርም ደርግና መንግስቱ ከሆኑ ቆይተዋል። ስለ መፈንቅለ መንግስት ስላለመፈንቀልም ሲያወሩ ከ50 ዓመታት በፊት አጼ ኃይለሥላሴን ስላስወገዱት ኮሎኔል መንግስቱ በትዝታ ያወራሉ። በትጥቅ ትግል ስላለመወገድ ሲያነሱም ምሳሌያቸው ኮሎኔል መንግስቱ ኃይለማርያም ናቸው። ህዝብ አስርቦ ውጊያ ቢያካሂድ ኖሮ፣ የእርዳታ ማቅረቢያ ኮሪደር ባይከፍት ኖሮ፣ ገና በጠዋቱ እንዲገነጠሉ ቢፈቅድላቸው ኖሮ ከስልጣን አይወገድም ነበር እያሉም ይቆጩላቸዋል። እሳቸውም ያላቸውን መንግስታዊ ስልጣን ተጠቅመው የአገሪቱን ሀብትና ሰው ለጦርነት ማሰማራት እንደሚችሉ ተናግረዋል። የውጭ ግንኙነቱንም ድሮን ለማምጣትና ታንክ ለመግዛት ብቻ ተገልግለውበት ታይተዋል። ከአራት ሀገራት ድሮን፣ ከሁለት ሀገራት እግረኛ ሰራዊት አስገብተው ከራሳቸው ሀገር ጋር ተዋግተዋል። አሁንም እያዋጉ ናቸው። ዛሬም የሀገራቸውን ክልላዊና ፌዴራላዊ ኃይሎች አስተባብረው ባደረጉት ውጊያ አንድም ጦርነት አላሸነፉም። ከአገሪቱ አነስተኛ ህዝብና የቆዳ ስፋት ያለውን የትግራይ ክልልን ይህንን ሁሉ አቅም አሰማርተው 2 ዓመት ተዋግተው ጨርሻችኋለሁ፣ ዱቄት አድርጊያችኋለሁ፣ አልደራደርም ወዘተ ሲሉ እንዳልነበር መጨረሻ ላይ የሰላም ስምምነት ፈርመው ሽብርተኛ ያልኩትንም አነሳለሁ፣ የከለከልኩትንም እመልሳለሁ ወደሚል ውል ገብተዋል። የኦሮሞ ነጻነት ሰራዊት 5 ዓመት ሙሉ የእግር እሳት የመንበር ስጋት ሆኖባቸው ዛሬም እየተዋጋ ነው። ደመሰስነው፣ አጠፋነው የሚለው ፕሮፓጋንዳቸውም ከኢቲቪና ፋና አላለፈም። በአማራ ክልል ከፋኖ ታጣቂዎች ጋር የሚያደርጉትን ውጊያ አንድም የረባ ውጤት ሳያመጡበት አንድ ዓመት ሊሆናቸው ጥቂት ቀናት ቀርተዋል። ይህንን ሁሉ አገራዊ ሀብት ይዤ እንዲህ ያለ ዘመቻ አካሂጄ 5 ዓመት ሙሉ ተዋግቼ ለምን ማሸነፍ አቃተኝ? ለምንስ ሌላ ሰላማዊ መንገድ አልፈለግኩም? ከማለት ይቅር ግን አታሸንፉኝም፣ እኔ ወታደር ነኝ የሚለውን መፈክር ማስተጋባትን መርጠዋል።
አንድ ነገር ላረጋግጥላችሁ እወዳለሁ፣ አንሸነፍም።
ባለፉት 100 ዓመታት ያልተገነባ እጅግ ዘመናዊ ዘመናዊ የሀገር መከላከያ ሚኒስቴር እየገነባን ነው።
አሁን በሚደረጉ ትግሎች ግራና ቀኝ መንግስት ማሸነፍ ይከብዳል።
አንሸነፍም ለሚለው መፈክር ደጋግመው የሚያቀርቡት ምክንያት የኃይላቸውን መብዛትና የጭፍራቸውን መንጋጋት ነው። የማትሸነፉ ከሆነ አንሸነፍምን ምን አመጣው? የማትፈነቀሉስ ከሆነ አትፈነቅሉንምን ምን ደጋግሞ መናገር አስፈለገ የሚለው ወሳኝ ጥያቄ ነው። ነገሩ በሰራዊት ብዛትና በጭፍራ መንጋጋት ቢሆን ኖሮ አሜሪካ በቪየትናምና በአፍጋኒስታን፣ ናዚም በጀርመን፣ ደርግም በኢትዮጵያ ውስጥ አይሸነፉም ነበር የሚለውን ታሪካዊና ወታደራዊ ማስረጃ ይዘን ብንከራከርም እሳቸው ግን አትነኩንም አትነቀንቁንም ከሚለው አቋማቸው ንቅንቅ ሳይሉ እናገኛቸዋለን።
እኔ የማረጋግጥላችሁ መንገድ በሽፍትነት በ rebels በሚመስል ነገር ከእንግዲህ በኋላ የኢትዮጵያን መንግስት መጣል ሳይሆን መነቅነቅ አይቻልም።
ተው እንጂ ክቡርነቶ፣ መነቅነቅ ማለት በእርሶ ትርጓሜ እንዴት ያለ ነው? ተነቀነቅሁ፣ ሊጥሉኝ መጡብኝ እያሉ ስንት ጊዜ አስቸኳይ ጊዜ አዋጅ እንዳወጁ ረሱትን? ስንት ጊዜ ለሕዝብ የድረሱልኝ ጥሪ ያቀረቡ መሆንዎን ዘነጉትን? የሚሉትን ጥያቄዎች አንስተን ስንጠይቅ ያ የሚያስፈራሩበት ሰራዊትና የሚመኩበት ጦር አልሆንልህ ብሎት በመደበኛው ሰራዊት ማሸነፍ አልችልምና ድረስልኝ ብለው የአገሪቱን አርሶ አደር የክተት ጥሪ ያቀረቡበትን መግለጫ እናዳምጣለን።
የትህነግ ወራሪ ኃይል የከፈተብንን ጦርነት ህዝባዊ ጦርነት በመሆኑ መላው የኢትዮጵያ ህዝብ የጦርነቱን ስፋትና ጥልቀት በመረዳት ሀገርን ከጥቃት እንዲከላከል በሀገር አቀፍ የፌዴራልና የክልል መንግስታት የህግ አስፈጻሚዎች የግንኙነት መድረክ ጥሪ አቀረበ።
ህወሓት የጀመረው ሀገር የማውደምና የማፍረስ ተልዕኮ በመደበኛ ወታደራዊ አደረጃጀት ብቻ መቀልበስና መቅበር አይቻልም። መላውን የኢትዮጵያ ህዝብ በማነቃነቅና ባለቤት በማድረግ የሀገርን ህልውና ከሁሉ አቀፍ ጥቃት መከላከል ያስፈልጋል።
ይህንን መግለጫ የሰማ የትኛውም ሰው መነቅነቅ ከዚህ በላይ ምንድን ነው? መጣል ደግሞ የጊዜ ጉዳይ ነው። ዘላለማዊ መንግስት የለምና የእርስዎም ከዚህ አያመልጥም። እንኳን የእርስዎ ወንጀለኛ አገዛዝ ትላልቆቹ የሮማንና የኦቶማን ኤምፓየሮችም ተንደዋል። ይልቅ አወዳደቄን አሳምርልኝ ይበሉ ሊል ይችላል። እሳቸውም ከቅርብ ጊዜ ወዲህ ይህ የገባቸው በሚመስል አኳኋን ካተነቀንቁኝምና አትችሉኝም አቋማቸው ትንሽ መለስ ብለው ልትፈነቅሉኝ ብትሞክሩ አገሪቱን እንደ ሱዳን እበጠብጣለሁ በማለት ከዚህ በላይ ሊንዷት እንደሚችሉ እያስፈራሩ ነው።
እንበልና ይህ የማይሳካው ነገር ተሳካ እንበል። አሁን ኢትዮጵያ ውስጥ የሆነ ሰው ገለን ይዘው አድርገን መፈንቅለ መንግስት ብናደርግ ኢትዮጵያን ሌላ ሱዳን እናደርጋት እንደሆነ እንጂ ሀገር ሆና እኛም መንግስት ሆና አንቀጥልም መቼም።
አንዲትን በደርግ ዘመን የነበሩ ያሏቸውን እናት ምሳሌ አድርገው አይነኬ መሆናቸውን ለማስረዳት የጣሩትና አንሸነፍም እኛ ወታደሮች ነን የሚል ምክንያት ያቀርቡ የነበሩት ጠቅላይ ሚኒስትሩ አሁን የአቋም ለውጥ ያደረጉ ይመስላሉ። ስልጣኔን የምትወስዱት ከሆነ ኢትዮጵያን መንግስት አልባ አድርጌ እንደ ሱዳን አፈርሳታለሁ እያሉ ነው። ደርግን ማነጻጸሪያና ምሳሌ ማድረግ የሚቀናቸው ጠቅላይ ሚኒስትሩ ብቻ ሳይሆኑ ፊልድ ማርሻሉም ናቸው። የደርግ ወታደርና የኢህአዴግ ምርኮ የነበሩት የዛሬው ፊልድ ማርሻል ከ500 ሺህ ጦር በላይ ከነበረው ከቀድሞ መንግስት የላቀ ኃይል እንዳላቸው ሲናገሩም ተሰምተዋል።
የደርግ ሰራዊት ለምሳሌ ወደ ግማሽ ሚሊዮን ይገመታል ተብሎ ይወሰዳል። ሰራዊቱ ግማሹ ሚሊሻ ነው፣ ግማሹ ብሔራዊ ውትድርና ነው። ብሔራዊ ውትድርናው በዛ ይላል። መደበኛ ሰራዊት ግን ትንሽ ነው የነበረው። ከኛ አሁን ካለን ሰራዊት ጋር ሲነጻጸር ግን የኛ ሰራዊት ሁሉም መደበኛ ነው። መደበኛ ነው። በቁጥርም ከፍተኛ ነው። በአደረጃጀቱም ሰፊ ነው።
የተከበሩ ፊልድ ማርሻል ሆይ፣ እናንተ የደርግ ወታደሮችን ብትሆኑ እኮ መንግስታችሁን አልታደጋችሁትም። ግማሹን ደርሶ ምርኮኛ፣ አብዛኛው ተሸንፎ የተበተነ ከመሆንም አልዳንም። ደግሞስ የጦርና የትጥቅ መብዛት መንግስትን እንደማይታደግ ለሶስት መንግስታት ወታደር ሆኖ ከሰራው ከእርስዎ በላይ ከወዴት ምስክር ይኖራል ብሎ መጠየቅ ይቻላል። እንዳም ሆኖ የአገሪቱን ደም መፋሰስም ሆነ መተላለቅ ለማስቆም በያዙት ጦር መመካት ሳይሆን መወያየት፣ በሐቅ መደራደርና መነጋገር፣ እነዚህ ወጣቶች አንድ ነፍሳቸውን አስይዘው ለመሞት ቆርጠው ለምን ተነሱ፣ እንዴትስ ሲመለሱ በሚል ከልብ ጠይቆ ሐቀኛ ምክክር ማድረግ እንደ አገር ወግና ባህል ሽምግልና መጀመር ጠቃሚ ነው ተብሎ ሲጠየቁ ደግሞ ብርሃን ከጨለማ ጋር ህብረት የለውምና አልደራደርም ይላሉ።
ሰላማዊ ሁኔታዎችን በመፍጠር በኩል የእኛም ድርሻ የመንግስትም ድርሻ ከፍተኛ ስለሆነ በዚህ ዙሪያ ላይ ምን ማድረግ እና እንዴት መሄድ እንዳለብን አቅጣጫም እንዲሰጥ እኛም የበኩላችንን ድርሻ እንድንወጣ በእናንተ በኩልም ደግሞ እንዲሁ የመንግስታዊ ሚናችሁ እንድትወጡ እዚህ ላይ ሀሳብ አለ።
ጨለማና ብርሃን ይተዋወቃሉ እንጂ አብሮ አይኖሩም። ተከባብረው ነው አንዱ ለአንዱ ቦታ እየለቀቀ። ሰላም ክፋትና ደግነትን እናስማማ፣ እውነትና ውሸትን እናስማማና አብረን እንኑር ቢባል የሚቻል አይመስለኝም።
አንድ መንግስት የተነሳበትን ተቃውሞ በድርድርና በሽምግልና ለመፍታት ካልፈቀደ፣ የሚነሳበትንም ትችት ለማድመጥ ካልወደደ ምን ማድረግ ይቻላል የሚለው በእርግጥም አስጨናቂ ጥያቄ ነው። በቅርቡ በኬንያ የተቀሰቀሰ ህዝባዊ ቁጣ የአገሪቱ ፕሬዝዳንት ከህዝቤ በላይ አለቃ፣ ከአገሬም በላይ ክብር የለኝም ብለው ህዝባቸውን ሊያነጋግሩ በየትዊተሩና ቲክቶኩ ሲባትሉ፣ በሚዲያ ቀርበው ሲብጠለጠሉ፣ ህዝባቸውን አድምጠው ህግ ሊሽሩ ካቢኔ ሲበትኑ ከርመዋል። መሪ ህዝቡን ሲሰማ የጨለማና ብርሃን ተረት አንስቶ የሚተርት ሳይሆን እንደ ዊልያም ሩቶ ይሆናል። የዛሬን ትውልድ አደህይቶና አጋድሎም ገድሎም የማይጠረቃና የማይረካ መንግስት፣ ለቀጣዩ ትውልድም ጭምር ቂምና ቁርሾን ስር የሰደደ ለማድረግ የሚጥር መንግስት ባለባት እንደ ኢትዮጵያ ባለ ሀገር ደግሞ ጠመንጃ ብቸኛው የስልጣን ማቆሚያና ማቆያ ምንጭ ተደርጎ ይቀርባል። ይህም ገና ህዝቡ ተገድሎና ደህይቶ እንዳላለቀም ይጠቁማል።
በእያንዳንዱ ደቂቃ እንዋጋቸዋለን። ሰው አዘን ሂድ ሙትና አገርህን ታደግ ብለን እንዋጋቸዋለን።
ጦርነት ምን እንደሆነ ማሳየት ይኖርብናል። ማሸነፍ እንዴት እንደሚቻል የማያውቁ ህልመኞች ባዶ ህልማቸውን በፌስቡክ ሲነዙ በዚያ መንገድ ማለም እንጂ ህልማቸውን መፍታት እንደማይችሉ ማሳየት ያስፈልጋል።
ግዴሎትም በኃይል አይመኩ። ጉልበት የሚዝልበት፣ እርጅናና ድካምም የሚመጣበት፣ ጦርም የሚበተንበት፣ ጭፍራም አፈሙዝ የሚያዞርበት፣ ታማኝና ታዛዥ ሎሌም የሚከዳበት ዘመን አለ። ደግሞስ ለአመል ያህልም ቢሆን ደጋግመው በሚጠቅሱት ቅዱስ መጽሐፍ ላይ ንጉሥ በሰራዊት ብዛት አይድንም፣ ኃያልም በኃይሉ ብዛት አያመልጥም ተብሎ መጻፉን አላነበቡምን? ጎልያድ በትጥቁና በጭፍራው እንዳልዳነ ሁሉ እርስዎንም ሆነ የሚመኩበትን ጦሮን የሚንድ አንዳች የዳዊት ኃይል ሊነሳ እንደሚችል የሚገንዘቡ። እስካሁን እርስዎና የጥቅም ሸሪኮቹ በስልጣን ገበታ ላይ የመክረማችሁ ምክንያት የእናንተ ልዩ ብቃት ሳይሆን የተቃዋሚዎቻችሁ ስንፍናና አቅመቢስነት ነው። ይህም ቢሆን ዘላለም አይቀጥልም። ኢያሪኮም እንደተናደ የእናንተም ቧይ ካብ የሆነው ስልጣን መፍረሱም አይቀርም። ይልቅ መፍረሳችሁም ማለቃችሁም መድቀቃችሁም ላይቀር ነገር ቢያንስ አገር እንዲተርፍ የሚያደርግ የዜግነት ግዴታችሁን ተወጥታችሁ ታሪካችሁን አሳምሩ የሚለውን ምክር የሚያሰላስሉ ሰዎች ግን ገፍተው መስራት፣ ተግተው መልፋት ይጠበቅባችኋል። ለዚህም ከጥቂት ወራት በፊት የሶማሊያው ፕሬዝዳንት ያነሱት ንጽጽር በድጋሚ ጥሩ ምሳሌ ሆኖ ይነሳል። ሐሰን ሼክ መሐመድ በ1980ዎቹ ኢትዮጵያና ሶማሊያ ተመሳሳይ ችግር እንደገጠማቸው አስታወሱና እንዲህ አሉ። በ1983 በአዲስ አበባና በሞቃዲሾ ሁለት አምባገነናዊ ስርዓቶች ወደቁ። የእኛው ዚያድ ባሬ ጥር ላይ ወደ ናይጄሪያ ፈረጠጠ። የኢትዮጵያው መንግስቱ ኃይለማርያም ወደ ዚምባብዌ ሄደ። እንዲያም ሆኖ በእኛ ሀገር የሆነውና በኢትዮጵያ የሆነው የተለያየ ነበር። ኢትዮጵያውያን እድለኞች ሆነው አንድ ኃይል አሸነፈና አገራቸው ወደ መረጋጋት ገባች። በእኛ አገር ግን ማንም ሳያሸንፍ ዚያድ ባሬ ብቻ ተሸንፎ ሶማሊያ ወደቀች። አምባገነናዊ ስርዓቱ ቢወገድም አንድ አሸናፊ ኃይል ባለመኖሩ ከ30 ዓመት በኋላም እየተዋጋን ነው። ይህ የሶማሊያው ፕሬዝዳንት ንግግር ነው። የሞቃዲሾ ሰው የአምባገነናዊ አገዛዝን መወገድ ብቻ ሳይሆን የአንድ ኃይል አሸናፊነትንም እንደ ዕድለኛነት የቆጠሩት ያለ ምክንያት አይደለም። እናም ዛሬ መንግስቱ ኃይለማርያምን እንደ ምሳሌ እየወሰዱ የሚያወድሱ የአገሪቱ መሪዎች አገሪቱን የጎበዝ አለቆች የሚፋለሙባት ምድር አድርገው ወደ ሻርዣ አሊያም ወደ አቡዳቢና ዱባይ ከመፈርጠጣቸው በፊት የጎንዮሽ ግጭት ማስወገድና ዘመናዊ የፖለቲካን ድርድር ማብዛት በእጅጉ አስፈላጊ እየሆነ የመጣ ይመስላል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።